ፍልሰታ ጾም የሚባል አለ በኦርቶዶክስ እና እዛ ቤተክርስቲያን ተወሰድኩ ከእናቴ ጋር አንገት ልብስ አድርጋልኝ ሄድኩና እሷ እየሳመች ከደጀ ሰላም ጀምራ እየተሳለመች እየሳመች በሩ ጋር ስትደርስ ሁለቱንም መቃን ሳመች እና ሳም አለች። አልስምም አልኩ። እንዴት አስምም አለች። እንጨት አልስምልሽም አልኳት። እንዲያውም አንድ ወንድማችን አለ በቀደም ያረፈና ተስላ ነበረ። ገብርኤል ጴንጤ እንዲያደርግልኝ ካረገልኝ ጃንጥላ አመጣለታለሁ አለች። ኦነግ ማለት የማይገኝ brand ነው ስሙ ራሱ ማለት ነው። የኦሮሞ ሕዝብ ፊት የተከበረ ስም ነው።
አንተ ብዙ ጊዜ የኦሮሞ ሀሳብ ወይንም በኦሮሞ ጉዳይ ላይ ያሉ ታሪኮችን በማቀንቀን ወይ ደግሞ ሀሳቦችን በመስጠት ትታወቃለህ።
ያኔ ካስተማረን መዝሙሮች ውስጥ በኦሮምኛ Hin gammanna hin gammanna ililleen faarfanna rakkina keenya hubatee nu dhalatee gooftaa የሚለውን ነው። ኋላ ሳድግ ደግሞ ይሄም በአማርኛ ሰማሁት። ደስ ይበለን ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ የሚለው ማለት ነው። እያሳረዱ ያሉ እነ ዘመድኩን ናቸው። ሻሸመኔ ችግር ሲነሳ፣ ባሌ ችግር ሲነሳ ግንባሩን በለው በቆንጨራ አንገቱን ቁረጠው ሲል የነበረ እኮ ዘመድኩን ነው። ዘመድኩንም ይሁን ቢንያም ሽታዬ የዘር ነቀርሳ ዲስኩር ምናምን ይላሉ። ያው ስለሌላቸው እሷኑ 100 ጊዜ ነው የሚጠቅሱት። ፓስተር አሁን ቢንያም ሽታዬ አሁን በአንድ ፕሮግራም ውስጥ 72 ጊዜ ስሜን ጠርቷል።
ቄስ ግርማ በኦርቶዶክስ ቤተክርስቲያን አገልጋይ ነበረ።
አይ እዛ አይደለም፣ እሱ የሚለው ጋር አይደለም።
አይ ለማያያዝ ብዬ ነው። አሁን አንተ ካነሳው ሀሳብ ጋር ወይ ስታገለግል እዛ በፊት ኦርቶዶክስ አገልጋይ ከሆንክ እኔ አላውቅም። እሱ እንዳለው የአነጋገር ጥበብን አይተው ይሁን እኛ አባት
አይደለም፣ ተጋብዤ ሄጄ ነው። የወያኔ ሰላይ ሆኖ እነ በረከት ስምኦን ልከውት አባ ማናቸው እኚህ ባይታዊ ገብረ መስቀልን ሁሉ አሳስረው ከዛ ንብረታቸውን ሊካፈል ጥረት ያደረገው ዘመድኩን በቀለ ነው። በኦሮሚያ ያደጉ በተለይ ዲያቆናት የሚባሉ ዝም ብለህ አሁን ሚዲያ ላይ ሰው ስም አልጠራም ብዬ ነው። ዲያቆናት የተባሉ ከኦርቶዶክስ የነበሩና ወደ ጴንጤም የመጡትን ዝም ብለህ ተከታተላቸው። እነዚህ ኦሮሞ ጠል ናቸው። እንዴ ምን የጤነኛ ሰው አይላክብኝም እንዴ? ለምን የታመመ ሰው ይላክብኛል? የአያቴ ስም አፈወርቅ አይደለም። ጠቅላላ እንዴት ይሳሳታል?
ማን ውስጥ የራስ ተናገር ቄስ።
እሱን ሌላ ስራ ስለሚሰሩበት ይቅር። እሱ
ከእምነት ካለው ቤተሰብ ከኦርቶዶክስ እምነት ካለው ቤተሰብ ውስጥ እንዳደግክ እየገለጽክልን ነው። እና ምን ማለት ነው?
ከሁለቱ አንዱ ይሰራል ብዬ በስመ አብ ወወልድ ወመንፈስ ቅዱስ በኢየሱስ ስም ነበር ነው የምለው። እንዳይቀር ማለት ነው። አንድ ላይ ቀላቅዬ ኋላ ለካ ኢየሱስ የምለው ወልድ ጋር ያለው ነው።
ባጭሩ እያልከን ያለው ራሱ አሁን ቀጥዬ ለማነሳለህ የመካነ ኢየሱስ ቤተክርስቲያን ቅስና የተቀበለችው ከቤተል መካነ ኢየሱስ ነው እያልከን ነው። ሰላም ጤና ይስጥልኝ ውድ የሀሌታ በዓለም ዙሪያ ያላችሁ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ የሀሌታ መድረክ ነው። ሀሌታ መድረክ እንግዲህ ወቅታዊ በሆነ ጉዳዮች ላይ ነገሮችን በማጥራት የሚመለከታቸውን ሰዎች ወደዚህ ወደ ስቱዲዮ በመጋበዝ የተለያዩ ሀሳቦችን የማጥራት ስራ እናደርጋለን። በዚህ ጉዳይ ላይ እንግዲህ ሰሞኑን በ social media የተለያዩ ሀሳቦች ይነገርባቸው ከነበረው መሀል አንዱ በመስቀል አደባባይ ባለ ቦታ ላይ በተነሳ ጉዳይ ቤተክርስቲያኖቱም የተለያዩ social media አንቂዎች በዚህ ጉዳይ ትልልቅ ውይይቶች ሲያደርጉ ነበረ። እነ ፓስተር ቢንያም፣ እነ ቄስ ግርማ ዘውዴ፣ እነ ዘመድኩን በቀለ ከሀገር ውጪ በተለያዩ ጉዳዮች የተለያዩ መሳሪያ ተኩስ የነገር ተኩሶች ሲተኳኮሱ ነበረ። ከዛ ጉዳይ ላይ የማጥራት ስራ እናደርጋለን። ዛሬ ቄስ ግርማን ደግሞ በዚህ ጉዳይ ላይ ለመጠየቅ ስቱዲዮ ጋብዘናል። ቄስ ግርማ ከተጣበበ ጊዜ ስቱዲዮ ስንጋብዝ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ እንግዲህ ቄስ ግርማ ዛሬ ልናነሳብህ የፈለግነው ዋና ሀሳብ በአንድ የሆነ YouTube channel ላይ ለጊዜው ስሙን አላስታወስኩትም፣ ዘመድኩን በቀለና ሌሎቹ በአንተ ጉዳይ ላይ አንዳንዴ ሰምተናቸውም አይተናቸውም ማናቃቸው ሀሳቦች ሲነሱ ነበረ። ያንን ጉዳይ ተመልክተዋል?
አዎ አይቼዋለሁ።
በደንብ አይተዋል።
በደንብ አይቼዋለሁ።
እንግዲህ ከተነሳባቸው ዋና ጉዳዮች አንዱ ዘመድኩን በቀለ ካነሳቸው ሀሳቦች አንተ ብዙ ጊዜ የኦሮሞ ሀሳብ ወይንም በኦሮሞ ጉዳይ ላይ ያሉ ታሪኮችን በማቀንቀን ወይ ደግሞ ሀሳቦችን በመስጠት ትታወቃለህ። ግን እሱ የተናገረው ቄስ ግርማ ዘውዴ አፈወርቅ ነው የሚባለው፣ ብሔሩም አማራ ነው፣ መልኩን ለውጦ ነው የኦሮሞ ማሊያ ለብሶ የተጫወተ ነው አይነት ነገር ተናግሯል። በዚህ ጉዳይ ላይ በእውነት አንተ እንደው የቤተሰብ ዘር ከኦሮሞ ነው ከአማራ?
ሲጀመር እኔ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ፣ ጎንደሬ በሚል አስተሳሰብ አላምንም። እኔ idea ነው፣ ሀሳብ ነው የማራምደው። እውነተኛ ታሪኮችን ነው የምተርከው። ስለ ኦሮሞም ይሁን ስለ አማራ፣ ስለ ትግሬም ይሁን ስለ ፈረንጅ በማወራቸው ነገሮች ሁሉ ታሪክ አጣቅሼ መጽሐፍ ጠቅሼ ነው የማወራው እንጂ ከራሴ ፈጥሬ አይደለም። ግን ይሄ እውነተኛ ታሪኮች መውጣት ያልተመቻቸው ግለሰቦች፣ እንደገና ደግሞ እውቀት አልባ የሆኑ፣ ከእውቀት የጸዱ፣ ዝም ብሎ ጥቂት ቃላቶችን እየደጋገሙ የሚያወሩ ዘመድኩንም ይሁን ቢንያም ሽታዬ የዘር ነቀርሳ ዲስኩር ምናምን ይላሉ። ያው ስለሌላቸው እሷኑ 100 ጊዜ ነው የሚጠቅሱት። እና ዘመድኩን በጠቅላላ ተወሰነ ሳይሆን በጠቅላላ ያወራው በሙሉ ውሸት ነው። በእርግጥ እኔ ከማየቴ በፊት አጋጣሚ እኔ ኢሉባቦር ማነው በደሌ ቡኖ በደሌ ዞን ነበርኩኝ። ባለፈው እዛ ነው ተደውሎ የተነገረኝ። እንዲያውም ከአንድ ከሀረር የደወለልኝ አንድ ወዳጄ እንዳታዝን ልጁ በጬ ነው አለኝ።
ማ?
ዘመድኩን በጬ ነው አለኝ። እና በጬ ምንድን ነው አልኩት። እኔ ደግሞ አላውቅም። እና በጬ ማለት ዝም ብሎ ጨልሏል ያልኩ እኮ ነው አለኝ። ምንድን ነው መጨለል አልኩት መልሼ። እሱ እንግዲህ የሀረር አካባቢ ሰዎች ቋንቋቸው እንትን ነው እና የአራዳ ቋንቋ ነው። እንደዚህ አይነት ቃላቶች ይጠቀማሉ። አሁንም ጨለለ ያለኝም አልገባኝም። ጨለሌ እኔ ኦሮምኛውን ነው የማውቀው። ጨለሌ ማለት ጠራ ለማለት ነው መስሎኝ ስል አይ ይሄ እኮ ንክ ነው አለኝ። እና እኔ ምንም አልተሰማኝም። በእርግጥ ያስታውቃል ከንግግሩ በጬ እንደሆነ አንተ እንዳልከው ወይም ቀውስ እንደሆነ ያስታውቃል። ዝም ብሎ ሰው ካልቀወሰ በስተቀር ብድግ ብሎ እኔ idea ላይ ነው ያወራሁት። ያንን idea በማስረጃ ሀሳቦችን ትሞግታለህ እንጂ ብድግ ብለህ የሰው ግል ጉዳይ ውስጥ ገብተህ ሰውን አትሰድብም በዛ ልክ። አንደኛ ምንም የለውም። ሁለተኛ ልጁ ሲጀመር ከዛ በኋላ አየሁት document ዘመድኩን በቀለ ብዬ YouTube ውስጥ ስገባ ዘረገፈልኝ። ባህታዊ ገብረ መስቀልም የተናገሩትን አንዳንድ ፎቶዎቹንም ባህታዊ ገብረ መስቀል ከተናገሩት ውስጥ እሱ ራሱ ነገረኝ ከሚሉት ውስጥ አንደኛ ቱቦ ውስጥ ሲያድር እንደነበረ ነግሮኛል ነው የሚሉት እሳቸው። ሁለተኛ ጎዳና ተዳዳሪ እንደነበረ፣ ሶስተኛ አባት እናት እንደሌለው እናቱ እንደሞተች ምናምን። ከዛ በዛ በሰው መጥቶ እኔ ጋ ገባ። ባህታዊን ደግሞ እኔ አውቃቸዋለሁ በሌላም መንገድ ማለት ነው። እኔ ጋ መጥቶ እዛ ሲሰራ ነበረ ነው የሚሉት እሳቸው። ባህታዊ ጋም የሄደው በማን በኩል እንደሆነ ኋላ ስሰማ ሰውየውን አውቃቸዋለሁ። ባህታዊ ጋር የወሰዱትን ባህታዊ ጋር የሄደው ባህታዊ ገብረ መስቀል የአማራ አክራሪ ቅንጅት ውስጥ እና ከማህበረ ቅዱሳንና ከሌላ ጋር አማራ ፖለቲካ ውስጥ ይሰራል ብሎ ወያኔ ሲጠረጥር ስለነበረ እሳቸውን እንዲሰልል ነው የተላከው።
ማን ነው ሰላዩ?
ዘመድኩን በቀለ ነው። እንዲሰልል ተልኮ እዛ ሲሰልል እንደነበረ።
ለማን ነው የሚሰልለው ማለት ነው?
ለኢህአዴግ ነው የሚሰልለው። ለነ በረከት ስምኦን ነው የሚሰልለው። በረከት ስምኦን ነው የላኩት። እና ከእነሱ ጋር እኮ ፎቶግራፍ ምናምን አለው በእንትን ላይ።
አይ ቆይ ቆይ ቄስ፣ በፎቶ እንግዲህ አሁን አንተ ከብዙ ሰው ጋር ፎቶ ላወጣ እችላለሁ። እንደው ተገቢ መረጃ አለ ወይ? ሁለተኛ ደግሞ ብዙ ጊዜ በአንተ ጉዳይ የሚናገሩት ሰዎች ፓስተር ሽታዬንም የአእምሮ ነክ ነው ምናምን የሚሉ ተደጋጋሚ ሀሳቦች አሉ።
እኔ መገጣጠሙ ገርሞኛል። ይሄ እነዚህ ሰዎች ለምን ይፈልጉኛል ብዬ እንዴ ምን የጤነኛ ሰው አይላክብኝም እንዴ ለምን የታመመ ሰው ይላክብኛል የሚል ነው። የፓስተር ቢንያም ፓስተር sorry ፓስተር አይደለም፣ ቸርቹ ጽፏል፣ ፓስተራችን አይደለም በራሱም በራሱ የሾመ ብሎ አፋችን ስለለመደ ነው።
እሱም ደግሞ ራሱ ነው ያለው እኮ፣ እኔ አይደለሁም ያልኩት። ራሱ አንተንም interview ስታደርገው አእምሮ ህመምተኛ ነበርኩ ከዛን የተፈወስኩ ብሏል። አሁን ምንድነው መገጣጠሙና እነዚህ በጬ የነበሩ ወይም የበጨጩ ሰዎች ወጥተው ያው ሰው መሳደብ ስራቸው ነው። ፓስተር አሁን ቢንያም ሽታዬ አሁን በአንድ ፕሮግራም ውስጥ 72 ጊዜ ስሜን ጠርቷል። እና በዚህ ልክ ሰው ካላበደ በስተቀር በአንድ ፕሮግራም ውስጥ 72 ጊዜ እንዴት የሰው ስም ይጠራል?
አንተ ብዙ ትጠራዋለህ ቢቆጠር ቢቆጠር አሁን እንኳን ራሱ ብዙ ትጠራዋለህ። ግን ቆጥር ሆነ ወይስ በ data?
ቆጥሬው ነው እንጂ።
አንድ ሁለት የኔ ስም ይጠራል ብለህ?
አዎ፣ ለምን ይጠራል? ይሄ ሁሉ በቃ በዛ ፕሮግራም ላይ በሙሉ ስለ እኔ ነው የሚያወራው። እኔ እኮ አሁን ስለ እኔ ስለሚያወራ መልስ ለመስጠት ነው። ለእነዚህ መልስ መስጠት አያስፈልግም። ለባለጌና ለአምስት ሳንቲም መልስ የለውም ይባላል እና እነሱ ስላወሩት ብልግናቸው ወርደህ አንተ መልስ አትሰጥም። ግን ሌላው ሰው እውነት ይመስለዋል ዝም ስትል። አሁን ባለፈው 2 ወር ጸጥ ብሎ ነበር፣ አልተናገረም ምናምን፣ መልስ አንሰጥም ብለን ነው። ፓስተር ዛሪኩንም ሰድበዋል፣ እኔንም ሰድበዋል። እኛ ለእግዚአብሔር ሰጥተን ተውን፣ እግዚአብሔር ይጠይቀው ብለን ያው እግዚአብሔር ሄዶ እንደኛው መስሎ ከማይችል ጋር ተላተመ፣ ገባ እስር ቤት እና እንጂ አሁን መልስ አንሰጥም ብለን ስንተው ደግሞ ህዝቡ ይሳሳታል። በዛ ምክንያት ነው እና ስሜን እንኳ መጥራት አይፈልግም ሲል ነበር እኮ በሌላ ሚዲያ ሲሰራ፣ ሌላው ቀርቶ ስሜን እንኳ መጥራት ይጸየፋል አለ። እኔ ሰው ስም ምን አድርግ ብዬ ደጋግሜ ልጥራው? እና ይሄም በዛ ነው እና ከተናገራቸው ንግግሮች ውስጥ ገና ከልደቴ ነው የጀመረው። ዛሬ በ1960 ነው የተወለደው አለ። ይሄን እጄ መኮ አጣራው አለ። ውሸቱን ነው፣ መኮም አላጣራም። መረጃ ይሄ መረጃ ነው ብሎ የሰጠው ቢንያም ሽታዬ ነው። ለቢንያም ሽታዬ ደግሞ ቀደም ብሎ የሰጡ እነ ቄስ ደረጀ ጀንበሩና እነ ሐዋርያው ዘላለም ናቸው። Wrong information ነው የሰጡት ያሳሷታቸው። አሁን ለምሳሌ እኔ የአያቴ ስም አፈወርቅ አይደለም። ጠቅላላ እንዴት ይሳሳታል?
ማን ነው? እስኪ ራስህ ተናገር ቄስ።
እሱን ሌላ ስራ ስለሚሰሩበት ይቅር። እሱ ግን አፈወርቅ አይደለሁም።
ያንተውን የአያት ስም እኛ ማግኘት አይከብድም። ከአንድ መረጃ ማግኘት ይቻላል።
አይከብድም።
አይደለም ብለህ ካልከን ትክክለኛውን ነገር መንገር አለብህ። አፈወርቅ የሚሆን አይደለም፣ ባጭሩ።
በአጭር አፈወርቅ አይደለም። አዎ፣ ባጭሩ።
እሺ።
አፈወርቅ የተባልኩበት ግን አለ። እሱ ተሳስተው ነው ያሉት። አፈወርቅ የተባለው አንድ አባ ልሳነ ወርቅ የሚባሉ የኦርቶዶክስ ሰው ናቸው። ዮሐንስ አፈወርቅ የሚባል በጥንት ቤተክርስቲያን ታሪክ ውስጥ ይታወቃል። አንደበተ ርቱዕ ስለሆነ ነው ዮሐንስ አፈወርቅ የተባለው እንጂ ስሙ አባቱ ስም አፈወርቅ አይደለም። ስለዚህ አንተም እንደ ዮሐንስ አንደበተ ርቱዕ ስለሆንክ አፈወርቅ ነህ አሉኝ ድሮ።
አባ ነው ያለው።
አባ ልሳነ ወርቅ የሚባለው ሰው ማለት ነው።
እዚህ ጋር እንያዘው አያያዝክልኝ። ስለዚህ ዘመድኩን በቀለ አይ እዚህ ጋር ምን ይላል?
ይሄንን ወስደው ነው።
ቄስ ግርማ በኦርቶዶክስ ቤተክርስቲያን አገልጋይ ነበረ።
አይ እዛ አይደለም፣ እሱ የሚለው ጋር አይደለም። እሳቸው ያሉት
አይ ለማያያዝ ብዬ ነው። አሁን አንተ ካነሳው ሀሳብ ጋር ወይ ስታገለግል እዛ በፊት ኦርቶዶክስ አገልጋይ ከሆንክ እኔ አላውቅም። እሱ እንዳለው የአነጋገር ጥበብን አይተው ይሁን እኛ አባት
አይደለም፣ ተጋብዤ ሄጄ ነው። እኔ ተጋብዤ ሄጄ በኦርቶዶክስ ፕሮግራም ላይ ሄጄ ያንን ትምህርት ሰጠው። ቅርብ ጊዜ እኮ ነው፣ ቄስ ከሆንኩ በኋላ ማለት ነው።
የወንጌላውያን ቄስ ከሆነ ኦርቶዶክስ ጋብዞ
አዎ፣ ፓስተሮች ብዙ ፓስተሮች ተጋብዘዋል። ከብዙ ፓስተሮች ውስጥ እኔ መጨረሻ ላይ ተጋበዝኩ። ከብዙ ፓስተሮች ጋር አልተስማማም። ያ group፣ ያንን group መናገር አያስፈልግም አሁን ለነሱ ደህንነት ሲባል አልተስማሙም። ኦርቶዶክስ ውስጥ ናቸው። እየተጋጩ እየተጋጩ በትምህርት እንትን አሉ። መጨረሻ ላይ ቄስ ግርማ ተባለ። እሳቸው እዛው ፕሮግራም ላይ ነበሩ። የወሰዱኝም እሳቸው ናቸው፣ አባ ልሳነ ወርቅ እና የጋበዙኝም። እና መጨረሻ ላይ ቄሶቹ ቆሞሶች ሁሉ ነበሩ፣ ትላልቅ ሰዎች አሉ፣ ባይታውያን ነበሩ። እና ወደዱኝ። ይህማ እንዲያው ከነስሙም የኛ ነው አሉ። ከፕሮቴስታንት ነው ሲባል ወይም ወንጌል አማኝ ነው ሲባል ኧረ ይሄማ ከነስሙም ቄስ አይደለም ወይ የኛ ነው አሉና ሰውየው ደስ ብሏቸው ሰዎቹ ስለወደዱኝ አንተ ዮሐንስ አፈወርቅ ነህ፣ እንደ ዮሐንስ አፈወርቅ።
ዛሬ እኮ አዲስ ነገር እየነገርከን ነው።
አዎ፣ እንደ
ጭራሽ በኦርቶዶክስ ጋር ጥሩ ግንኙነት ያለኝ መልካም ወዳጅነት ያለኝ ሰው ነው እያልከን ነው።
አዎ፣ እንግዲህ ተጋብዤ ሄጄ አስተምሬያለሁ። ምናልባት ይሄን ቢሰሙ ደግሞ እንዴት ሊገባ ቻለ ብሎ ሊሉ ይችላሉ።
እኔም ብያለሁ።
እኔ በፕሮቴስታንትነት
እኔ ራሴ ጥያቄ ያለብኝ ብዙ ጊዜ በኢትዮጵያ ታሪክ ስናይ በወንጌላውያን አብያተ ክርስቲያናቶች ያሉ በአንዳንድ ፕሮግራም ላይ የሃይማኖት አባቶች ይሰበሰባሉ። አንተም ተሰብስበህ ታውቃለህ ብዬ አስባለሁ። ግን እንደዚህ በእነሱ በሚያደርጉት መድረክ ላይ ካልተሳሳትኩኝ ዶክተር ወዳጀነ መሰለኝ አንድ ፕሮግራም ላይ ያየሁት፣ እሱም በሌላ idea ማለት ነው። ግን እንደዚህ ቀርቦ የማገልገሉ ምኑ የተለመደ ነገርም አይደለም የምትለን ነገር ቄስ።
በነገራችን ላይ ማህበሩ ፍቃድ አለው። ማህበሩ ሰርተፍኬት ሰጥቶኛል። ሰርተፍኬቱ ሁሉ አለኝ ማለት ነው።
ቃለ እግዚአብሔር ያቀረብክብን ማለት ነው። ምስጋና።
አዎ፣ ምስጋና ሰጥተውኝ ማተም አድርገውበት የሰጡኝ አለ ማለት ነው።
Okay።
ስለዚህ ለቄስ ግርማ ዘውዴ ብለው ነው የሰጡኝ እና ቅስናውን እነሱ አልሰጡኝም፣ ግን ቅስናዬን አክብረው ኢትዮጵያ ኦርቶዶክስ ምናምን ምናምን ብሎ ያለ እንትን ነው ማተም አድርገው ሰጥተውኛል።
ስለዚህ ቄስ ግርማ ዘውዴ የሚለው ስም የአባት ስም የተባለው ትክክለኛው የወላጅ አባቴ ስም ሳይሆን ከዛ ጋር ተያይዞ የመጣ ነው እያልከን ነው?
አዎ። እና አንደበተ ርቱዕ ነው በሚል አንተ አፈወርቅ ነህ እንደ ዮሐንስ አፈወርቅ በሚል ያንን ታሪክ አነሱና አፈወርቅ አሉ። እና አፉ ወርቅ የሆነ ንግግሩ የሚጣፍጥ የሚያሳምን አንደበተ ርቱዕ እግዚአብሔር ይስጠው ብለው ሌሎች ፓስተሮች ከአንድ ፕሮግራም በላይ ማገልገል አልቻሉም ነበር። ከኔ ጋር ተግባባን ማለት ነው። ለምን እንደተግባቡ እነሱ ናቸው የሚያውቁት። ይሁን እንጂ ወደ መጀመሪያው ልመልስህና አባቱና እናቱ ገበሬዎች ናቸው። ትንሽ ትንሽ ንግድ ይነግዳሉ አለ። የዘመድኩን ውሸት ማለት ነው። አባቴ ገበሬ አይደለም። አባቴ የፍርድ ቤት ዳኛ ጸሐፊ ነው እና አርሶም አያውቅም፣ ችሎም አያርስም። እዚሁ ጋር ውሸት ቁጥር አንድ በለው። እናቴም የቤት እመቤት ናት። ስለዚህ ውሸት ነው ከዚህ ጀምሮ። ገበሬም አይደለም። እጅ ያውቀዋለሁ ያለው አያቀኝም። እድሜው ትንሽ ነው፣ ከእኛም ብዙ አይበልጥም። ፀጉሩን መልጦ ነው እንደዚህ የሆነው፣ ፀጉሩ ምናምን እንደ ትልቅ ሰው ይመስላል አለ። እንግዲህ የመለጠኝ እግዚአብሔር ነው፣ ወደ እግዚአብሔር እንጠይቅ እንጂ እሱ እንዴት ትልቅ አስመስለ እኛን እዚህ አቀጨጭክ ብሎ በዚህም ደግሞ ይቃወማል። ሁለት በለው። ሶስተኛ የኦርቶዶክስ ዲያቆን ነበረ፣ ሰንበት ትምህርት ቤትም ሲያስተምር ነበረ አለ። የእኔ ኦርቶዶክስ ታሪክ አባቴና እናቴ ኦርቶዶክስ ናቸው። ዘሮቻችን ደጃዝማች፣ ግራዝማች፣ ቀኛዝማች የሚባሉ ድሮ ከሸዋ የሄዱ ናቸው። ስለዚህ ታቦት ይዘው ሂደዋል። በእነ አፄ ምኒልክ ጊዜ ታቦቱን ይሰጧቸዋል። አብሮ የፊውዳሉ ስርዓት ደጃዝማች አድርጎ ሲሾም ወይም እዛው ቆሮውን ደጃዝማች ነህ ግራዝማች ነህ ሲል አንድ ታቦት ነው የሚሰጠው ቤተክርስቲያን እንዲያቋቁም ማለት ነው። በአፄ ምኒልክ ጊዜ እንዳውም ባህር ዛፍና ታቦት ነው የሚሰጠው። አንድ ባህር ዛፍ ትተክላለህ፣ ባህር ዛፉ ከደረቀ ተጠያቂ እነሱ ናቸው። እና ባህር ዛፍ ይተክሉ ነበረ፣ ታቦት ይተክሉ ነበረ፣ እዛው እንትን ያደርጉ ነበረ። እና ታቦቱ እኔ በልጅነቴ በኦርቶዶክስ ስርዓት እናትና አባቴ ወደ ጥምቀት ወደ ክርስትና መነሳት ሲወስዱኝ በ40 ቀን ነው አይደል ወንድ፣ እኔ 40 ቀን አለፈ ሳልጠመቅ ማለት ነው። ከዛ በኋላ ከ40 ቀን አልፎ ነው የተጠመቅኩት። ከዛ አደግኩና ወደ 6 ዓመት አካባቢ ሲደርሰኝ 6 ወይም 7 ዓመት በዛ እድሜ መካከል ፍልሰታ ጾም የሚባል አለ በኦርቶዶክስ እና እዛ ቤተክርስቲያን ተወሰድኩ ከእናቴ ጋር አንገት ልብስ አድርጋልኝ ሄድኩና እሷ እየሳመች ከደጀ ሰላም ጀምራ እየተሳለመች እየሳመች በሩ ጋር ስትደርስ ሁለቱንም መቃን ሳመችና ሳም አለችኝ። አልስምም አልኩኝ። እንዴት አስምም አለች። እንጨት አልስምልሽም አልኳት።
በዛ እድሜ?
በዛ እድሜ የሚገርም እኮ ነው። አለች እናቴ አሁንም ትስቃለች።
ከምን ተነስተህ ልትል ቻልክ ብዬ እንዳልከን የአባትና አባት እንግዲህ ወደ በኋላ እንመጣለን።
የኔ ታላቅ ወንድም
ታቦት ይዞ ሄዱ። እምነት
ቅድመ አያቶቼ ናቸው።
ከእምነት ካለው ቤተሰብ ከኦርቶዶክስ እምነት ካለው ቤተሰብ ውስጥ እንዳደግክ እየገለጽክልን ነው። እና ምን ማለት ነው አልገባኝም።
ከዛ የእኔ ታላቅ ወንድም ጎሬ ለትምህርት ሄዶ እዛ የፕሮቴስታንት እምነት ተቀብሎ መጥቶ አስተምሮናል። ስለዚህ በደንብ በዛ በልጅነት Sunday school እኛ ቤት ነው የተማርነው። ጴንጤ ነኝ ማለት ነው በአጭር ቋንቋ እነሱ በሚሉት የወንጌል አማኝ ሆኛለሁ በዛ እድሜ። ያስተምረናል፣ መዝሙር ያስተምረናል፣ በአማርኛ ያስተምራል፣ በኦሮምኛ ያስተምረናል። እሱ በ1970 ነው የሞተው። መላኩ ተፈራ ነው የገደለው የኔን ታላቅ ወንድም። ያኔ ካስተማረን መዝሙሮች ውስጥ በኦሮምኛ Hin gammanna hin gammanna ililleen faarfanna rakkina keenya hubatee nu dhalatee gooftaa የሚለውን ነው። ኋላ ሳድግ ደግሞ ይሄም በአማርኛ ሰማሁት። ደስ ይበለን ደስ ይበለን እንዘምር በእልልታ መቸገራችንን አይቶ ወረደልን ጌታ የሚለው ማለት ነው። ስለዚህ በዛን ጊዜ touched ነኝ። እናትና አባቴ ስትደነግጡ የሆነ ነገር ሲሆን መብረቅ እንትን ሲል ምናምን በስመ አብ ወልድ ስለሚሉ እናንተም በሉ ተብለን በስመ አብ ወልድ ነው የምንለው። ይሄ ታላቅ ወንድሜ ደግሞ በኢየሱስ ስም በሉ አለን። ስለዚህ በዛ እድሜ ራሱ confused ስለሆንኩኝ እኔ ከሁለቱ አንዱ ይሰራል ብዬ በስመ አብ ወልድ ወመንፈስ ቅዱስ በኢየሱስ ስም ነበር ነው የምለው፣ እንዳይቀር ማለት ነው። አንድ ላይ ቀላቅዬ ኋላ ለካ ኢየሱስ የምለው ወልድ ጋር ያለው ነው። ኋላ ሳድግ ሲገባኝ ማለት ነው። ግን ልጅ ሆኜ እንደሱ ነበርና ይሄ concept አይምሮዬ ውስጥ ስለነበረ ስትወስደኝ እምቢ አልኩ። 7 ዓመት ስንደርስ መጾም ስላለብህ ጾም አለ ና ተጠመቅ አለችኝ። ያ ጊዜ ነው አልጠመቅም አልኳት። እዛ መምሪያ ሻግሬ ይባላሉ እዛ እየቀደሱ ያሉት። እኔ ጮህኩኝ እዛው፣ እሷ ስትመታኝ ረበሽኩ ቤተ ክርስቲያኑ ማለት ነው። ከዛ ወደዚህ ወጡና ቅዳሴ ላይ ሆኑ ምን ላይ ሆኑ አላውቅም። አሁን በልጅ አይምሮዬ ምን ነው ምን ነው ትዬ ጉዴ ምን ሆነሽ ነው አሏት። እምቢ አለ እኮ ተሳለም ስለው ተይ ተይ ልጅ ነው አሉ እሳቸው። ምን ልጅ ነው ይሄ እርጉም ነው እንጂ እንዴት አይሳለምም ምናምን አለች እሷ። የበለጠ ተናደድኩ። ገዝቱልኝ ጾምም እንዳይበላ እንትን እንዳይ አይ ልጅ አይገዘትም ልጅ አይገዘትም ብሎ እሳቸው ወደ ውስጥ ተመለሱ። በቃ ይሄ ነው የኔ ታሪክ። ኦርቶዶክስ ጋር ሄድኩ ምለው ሄጀም ነው የተጣላሁት እንጂ ከዛ በኋላ የሄድኩበት ምንም ታሪክ የለም ማለት ነው። እንኳን ዲያቆን ከ6 ዓመት በፊት ዲያቆን ታሪክ እንደሆን እዛ እንግዲህ በልጅነቴ በሕፃንነቴ በ2 ዓመቴ በ3 ዓመቴ ዲያቆን አድርገውኝ አላውቅም እንደሆነ እኔ እስከማውቀው እስከ 7 ዓመቴ ግን ዲያቆን የምሆንበት ምንም case የለም።
አገልግለም አታውቅም።
ተቃዋሚ ነኝ።
ባጭሩ 6 ዓመት ሳይሞላኝ ፕሮቴስት አድርጌ ወጥቻለሁ እያልከኝ ተቃዋሚ የሆነ ማለት ነው።
አዎ። ስለዚህ አሁን በዚህ ልክ መዋሸትና መቀደድ ምን የሚሉት አሁን መምህር ነኝ አለ። ምን የሚሉት መምህር ነው? ያው በማያውቀው ዲያቆን ነው መኮ ድረስ ጠይቅ። እንዴት አድርጎ ነው መኮ ድረስ የሚጠይቀው? እንዴት አለች እኮ እናቴም አለች። ይኸው በደሌ በቀደም እሷ ጋር ቆይቼ ነው የመጣው ታውቃለች። እንዳውም እሷ ጴንጤ በመሆናችን ውስጥ contribution አላት። እንደ ትልቅ ወንድማችን እንደ ካሳሁን እንድትሆኑ ነው የምፈልገው። እንዳውም አንድ ወንድማችን አለ በቀደም ያረፈና ተስላ ነበረ። ገብርኤል ጴንጤ እንዲያደርግልኝ ካረገልኝ ጃንጥላ አመጣለታለሁ አለች። እንደናንተ ከሆነ አለች። እኔ ቀለድኩባት። ገብርኤል እሺ ብሎ ጴንጤ ያደርግልሽም ባይሆን ለመድኃኒዓለም ብትሳይ ይሻላል፣ እሱ ወደ ራሱ ይጎትተው ይሆናል ብለን ቀለድንባት። እሱም ቢሆን እንደው ስርዓት ያስደ ይሄ ጫት ካስቆመልኝ፣ መጠጥ ካስቆመልኝ፣ ምን ካስቆመልኝ እንደው ጴንጤ ይሆንልኝ አለች። እና ልጁም ጴንጤ ሳይሆን መጠጥም እየጠጣ ጫትም እየቃመ እያጨሰ ምን እያለ ባለፈው አረፈ። የኔ ታላቅ ወንድም ነው። እና በዛ ልክ ነው በእኛ family ውስጥ ያለው። እንኳን ዲያቆን መሆን እንኳን እዛ መቀደስ Sunday school ትምህርት እሑድ ትምህርት ቤት ምንድን ነው ያለው? ሰንበት ትምህርት ቤት። ሰንበት ትምህርት ቤት የሚባል ደግሞ እኛ ሀገር የለም። ሁለት ታቦት ቤተክርስቲያን ያለው ማርያምና እንትን። እኛ ጋር ቤተክርስቲያን የሚካሄደው በአመት አንዴ ወይም ሁለቴ ነው። አንዴ የምትሄደው ጥምቀት ቀን ትሄዳለህ። ሌላ ጊዜ ደግሞ ታቦቱ ማርያም ከሆነች ንግስ ቀን ሲባል ያን ቀን ይኬዳል። እሱ ደግሞ ከአስተርእዮ ጋር ተያይዞ ብዙም ቄሶችም ምንም ስለሌሉ አይቀደስም። ቄሶቹም ገበሬዎች ስለሆኑ ማለት ነው። ሰው ሲሞት ድንገት ትላልቅ ሰው ነው የሚሄደው፣ እኛ ደግሞ አንሄድም። ሲጠመቅ ሲሞትና ሲጠመቅ ሲሞት ነው የሚሄደው እኛ ሀገር የሚታወቀው ማለት ነው። ወይም ክርስትና ተነሳ ሲባል ከዚህ የተነሳ ያም ውሸት ነው ማለት ነው። ዘመድኩን ከተናገራቸው ውስጥ አንድም እውነት አታገኝበትም።
እስቲ እሺ ወደሚቀጥለው እንግዲህ ነጥብ በነጥብ በዲያቆን ዘመድኩን በቀለ በአንተ ጉዳይ ከተናገራቸው ያው እንግዲህ መልስ እየሰጠባቸው ነው። አንዱ ካነሳባቸው ነገሮች አንዱ የመካነ ኢየሱስ ቄስ አይደለም ራሱን ነው ቄስ ያደረገው የሚል እቺ ነገር ትርጉሟ ብዙ አላውቃትም። ፓስተር ቢንያምም ያደርጋታል፣ አንተም ታደርጋታለህ። አንዳንድ ደግሞ ማውቃቸው ፓስተሮች ሱፍ ከነ ከረባቱ ምናምን ነው የሚያደርጉት እና እንደው አያይዘህ በዛው እንድትመልስልኝ እና ከመካነ ኢየሱስ ቄስ አልነበርክም ወይ? እንደዚህ አይነት ነገር
እኔ መካነ ኢየሱስ እኮ አይደለሁም። አሁን እነሱ ዝም ብሎ መካነ ኢየሱስ ጠየቅን ምን ጠየቅ መካነ ኢየሱስ ለእኔም ሊመልስ አይችልም።
እኔ የመካነ ኢየሱስ ቄስም አይደለሁም። ከመካነ ኢየሱስ ጋር ምንም ግንኙነት የለኝም። እኔ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል አባልና ቄስ ነኝ።
ቅስናም ያለ ከቤተል ቤተክርስቲያን
በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ነው። ቅስናው በኢትዮጵያ ታሪክ የመጀመሪያ ቄስ ያቀሰሰች ወይም ፓስተር የሾመች church የእኛ church ናት። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል በ1927 ቄስ ማሞ ጮርቃ ይባላሉ። በጣሊያን ወረራ ጊዜ ነው የተሾሙት። ነጮቹ እዛ የነበሩ mission ወንጌል ሲያስተምሩ የነበሩ፣ የጌታ እራት የሚሰጡ፣ የሚያጠምቁ ቄሶች ተባረው ሲወጡ፣ ጣሊያን መታ ስታባረራቸው የሚሰጥ ጠፋና አንድ ሚስዮናዊ ቄስ እዚህ የቀሩ አሉ። ቄስ ማሞ ጮርቃ ከደምቢዶሎ ተልኮ መጥተው እዚህ ቀሰሱ። ጉለሌ ማለት ነው። ከዛ ቀስሰው ሄዱ። በአመቱ ደግሞ ስራው ስለሰፋ ሌላ ቄስ ያስፈልጋል ስለተባለ በ1928 ደግሞ ቄስ ጊዳዳ ሶለን ቀሰሱ። ቄስ ጊዳዳ ሶለን ቀስሰው ሲሄዱ በዛን ዘመን መካነ ኢየሱስ ቄስ አልነበራትም። ቤቴል ቄስ በነበራት ጊዜ ማለት ነው። ስለዚህ በሚስዮናውያኖቹ፣ በነጮቹ፣ በስዊድን Evangelical Mission እና በጀርመን Evangelical ማነው ሉተራን ሚስዮን በእነሱ ስለሆነ ጥምቀትም ሆነ ቅዱስ ቁርባን የሚከናወን የነበረው፣ ቄስ ጊዳዳ ቀስሰው በነቀምቴ በኩል አልፎ ሲሄዱ ነቀምት የአሁኑ መካነ ኢየሱስ የያኔው ስዊድን Evangelical Mission የሚባለው ሚስዮን ግቢ ነው የሚባለው፣ እዛ አደሩ ማለት ነው። እሳቸው እዛ ባደሩበት ጊዜ እንግዲህ አንተ ቀስሰህ ስለመጣ የጌታ ራት ስጠን፣ የእኛ ፈረንጆችም ጥለውን ስለሄዱ ብለው ለመጀመሪያ ጊዜ ለመካነ ኢየሱስም የጌታ ራት የሰጡት የቤቴል ቄስ ሲሆኑ ከአበሻ ማለት ነው፣ ከመላ አበሻ የሰጡት ወይም ከኦሮሞ መሀል የሰጧቸው ቄስ ጊዳዳ ሶለን ናቸው ማለት ነው። ቤቴል ቄሳ ካቀሰሰች፣ የመጀመሪያውን ቄስ ካቀሰሰች ከ6 ዓመት በኋላ የጀርመን ሚስዮን ይባል የነበረው አይራ አካባቢ ሲንቀሳቀስ የነበረው ለመጀመሪያ ጊዜ ቄስ ደፋ ጀሞን አቀሰሰ በ1933 ሚያዝያ 14 ቀን ማለት ነው። ስለዚህ መካነ ኢየሱስ ከቤቴል በኋላ ነው የቀሰሰችው። ቅስና ለእኛ መስጠት አትችልም፣ እኛ ነን የምንሰጣት። ለምሳሌ ቄስ ይተፋ ጎበና የቤቴል በ1968 በቤቴል ቤተክርስቲያን ውስጥ ነው ከቄስ ተገኝ ማርኮ ጋር የቀሰሱት። ቄስ ተገኝ ማርኮ የደቡብ ሰው ናቸው። ቄስ ይተፋ ጎበና ደግሞ የኦሮሞ ናቸው። አብረው ቀሰሱ። በ1969 መካነ ኢየሱስና ቤቴል አብረን እንሰራለን ብለው ስምምነት ፈጠሩ። በዛው ቄስ ይተፋ ወደ መካነ ኢየሱስ ገቡ ማለት ነው። የማንን ቅስና ወስደው? የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴልን ቅስና ወስደው።
ባጭሩ እያልከን ያለው ራሱ አሁን ቀጥዬ ለማነሳለ የመካነ ኢየሱስ ቤተክርስቲያን ቅስና የተቀበለችው ከቤተል መካነ ኢየሱስ ነው እያልከን ነው።
ቤቴል መካነ ኢየሱስ ሳይሆን የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል። መካነ ኢየሱስ የራሷ የቅስና ስርዓት አላት፣ በሉተራን መስመር የሚመጣ።
እዚህ ላይ ዘመድኩን በቀለ ያነሳቸው ሀሳቦች አሉ። መካነ ኢየሱስ ቤተክርስቲያንን ከፋፍሏል፣ ለማዳከም ከህወሓት ጋር ከፍተኛ ስራ ይሰራ ነበረ። ቄስ ጊዴዳ ሳሎን የሳሎ ካልተሳሳትኩኝ የነጋሶ ጊዴዳ የቀድሞ አባት ናቸው። እነዚህ family ዎች ደግሞ ከኦነግ ጋር ግንኙነት አላቸው ተብሎ ይነገራል። ይህንን ኔትወርክ ቄስ ግርማ ብዙ ቄሶችን በወንጌላውያን ቤተ ክርስቲያን የነበሩ በተለይ በመካነ ኢየሱስ ያሉትን ኦነግ ናቸው እያለ አሳስሯል፣ አስገድሏል ብሎ ይወነጅላል እዚህ ቪዲዮ ላይ። እና
እኔ ኦነግ ናቸው ማለት እኮ አያስፈልግም። ኦነግ ማለት የማይገኝ brand ነው ስሙ ራሱ ማለት ነው። የኦሮሞ ሕዝብ ፊት የተከበረ ስም ነው ኦነግ መሆን ማለት ነው። ማንም ኦሮሞ ኦነግን ብትቃወም አይቀበልህም። አሁን እሱ ኦነግ ነው ምናምን ብሎ እሱ ነው እንዳውም ሲሰልል የወያኔ ሰላይ ሆኖ እነ በረከት ስምዖን ልከውት አባ ማናቸው እኚህ ባይታዊ ገብረ መስቀልን ሁሉ አሳስሮ ከዛ ንብረታቸውን ሊካፈል ጥረት ያደረገው ዘመድኩን በቀለ ነው። እኔ የእኛ ቤተ ክርስቲያን ቄሶች ልጆቻቸው ኦነግን መመስረታቸውን እራሳቸው ልጆቹ ይናገራሉ። ቄስ ጊዳዳ ማን ነው? የቄስ ጊዳዳ ሶለን ልጅ ዶክተር ነጋሶ ጊዳዳ ኦነግ ሲመሰረት ነበርንበት ብሎ መጽሐፍም ጽፈዋል። ምንም የተደበቀ ነገር አይደለም። የቄስ ለታ ዋቀዮ ልጅ ሌንጮ ለታ የእኛ ቄስ ልጅ ናቸው።
እሳቸውም የወጡ እኛ ነን የመሰረትን እያሉ እየተናገሩ ነው። የሚካድም አይደለም፣ አንተ የምትወነጅለውም አይደለም። Officially የሚታወቁ ሰዎች ናቸው እኮ እነዚህ።
እኮ አሁን ያለው እኮ ኦነግ የሆኑትን ቄሶች ያው መቼም በጊዜው በነበረው በተለይ በህወሓት ዘመን ኦነግ አሸባሪ ተብሎ በፓርላማ ተወንጅሏል። በዚህ የተነሳ ብዙዎቹ ተገድለዋል፣ ብዙዎቹ ተሰደዋል፣ ብዙዎቹ ብዙ መከራ አይተዋል። መቼም ግልጽ ነው የምናወራው። ቄስ ግርማ ከህወሓት ጋር ሆኖ ኦነግ ናቸው እያለ ያሳስርና ያስገድል ነበረ ብሎ ነው የሚሆነው።
እሱ የራሱን ነው የሚየን ወዳብዬ እንደሚባለው የራሱን ነው ለእኔ የለጠፈው እንጂ እኔ ከህወሓት ጋርም ግንኙነት የለኝም። የህወሓትም አባል አይደለሁም፣ የኢህአዴግም አባል አይደለሁም። እኔ በህወሓት ስርዓት ጊዜ ወይም በኢህአዴግ ስርዓት ጊዜ ለመንግስት ተገዝቶ እንደሚኖሩ ተገዝተን የምንኖር ነን። ኢህአዴግን ደግሞ አልቃወምም ነበር። እንድቃወም የሚያደርገኝ ምንም ነገር በወቅቱ አልነበረም። ኋላ መጨረሻ አካባቢ ላይ ተቃውመናል። ስርዓቶቹ እየተበላሹ ሲሄዱ፣ ሰው እየተጎዳ ሲሄዳ ተቃውመናል። በፊት እንድንቃወም የሚያደርገን ነገር የለም። በህጋዊ መንገድ እኛ በፍርድ ቤት እኮ ነው የእኛም ፈቃድ እኮ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ቅድም ሳልጨርስ ወደዚያ መጣኝ እና የቄስ ኢተፋ ጎበና ከእኛ ዘንድ ወደ መካነ ኢየሱስ ሲሄዱ እና እኛ ቤተክርስቲያንን ልክ አሁን ዘመድኩን እንደሚወነጅል መወንጀል ሲጀምሩ ደብዳቤ ጽፈን ጠራናቸው። ቄስ ኢተፋ ጎበና የመካነ ኢየሱስ ፕሬዝደንት ሆነዋል። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል መጥተው ማብራሪያ እንዲሰጡ በዚህ ቀን ብሎ የቦርድ ሰብሳቢው ጽፎ ላከ። አልመጡም። የመንበረ ፍትህ ሰብሳቢው ቄስ ተገኝ ማርኮ ነበሩ። ከእሳቸው ጋር የከሰሱ ፊርማቸውም ሰነዱም ሁሉ ቃለ ጉባኤው
ክሳቸው ምን ነበረ በጊዜው?
እሳቸው
ክሳቸው ማለት ነው ማብራሪያ የሚሰጡት ወደ እናንተ መጥተው።
አዎ፣ እሱ ምንድን ነው ያደረጉት? እኛን ቤተክርስቲያን የማቋሸሽ መካነ ኢየሱስ ስር ገብቷል፣ ግርማ እንደዚህ ሊለየው አይገባም፣ ቤቴል የሚባል የለም የሚሉ ክደቶች ናቸው። ቤቴል ደግሞ ከአሜሪካን ፕሬስቢተሪያን ሚስዮን ጋራ አቅም ስለሌለው መስራት አይችልም ምናምን የሚል ስም የማጥፋት defamation ሲያካሂዱ ተጠሩ ማለት ነው። እምቢ ስሉ አሁንም ሶስተኛ ጊዜ ተጠሩ። ከዛ በኋላ መንበረ ፍትህ ተቋቁሞ የቄስ ኢተፋ ጎበናን የቅስና ማዕረግ ቤቴል ሻረች ማለት ነው። በጥር 29 2021 በወጣው ይኸው እዚህ ጋር ይነበባል። በኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ቄስ ኢተፋ ጎበና ቅስናቸው ተገፎ ከስልጣናቸው ተባረሩ። የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ለአቶ ኢተፋ ጎበና ሰጥታ የነበረውን የቅስና ማዕረግ መግፈፏ ገለጸች።
መቼ የተጻፈ ጋዜጣው?
በ2001።
1
እንግዲህ እኚህ ቄስ በእኛ ስለተሰጡ እኔ አሁን እሳቸው ቅስና በተገፈፈ ጊዜ የኢትዮጵያ ወንጌላዊት ቤተክርስቲያን ቤቴል ዋና ጠቅላይ ጸሐፊ ነኝ እኔ። ፕሬዚደንቱ ሌላ ሰው ነው። የዚህ የመንበረ ፍትህ ይሄን ቅስና የገፈፈው መንበረ ፍትህ ደግሞ ጸሐፊ ነኝ እኔ። ቄስ ተገኝ ማርኮ ከቄስ ኢተፋ ጋር ጎሬ ላይ ቅስና የወሰዱት በ1968፣ እሳቸው ደግሞ የዚህ ሰብሳቢ ናቸው። የእሳቸውንም ገፈናል። እንኳን ለእኛ ለመካነ ኢየሱስ ልትሰጥ የሰጠነውን ገፈናል፣ ብትፈልግ መካነ ኢየሱስ ትስጥ ብለን የገፈፍን ሰዎች ነን። ከዛ ቄስ ተገኝ ማርኮ ከቄስ ኢተፋ ጋር የከሰሱት በ2000 ዓመተ ምህረት ከዚህ ዓመት ቀደም
እነዚህ ሂደቶች በጊዜው ከፖለቲካ ጋር ግንኙነት አለው፣ አሁን በህብረትን የማፍረስ ነው ብለው ነው።
ህብረት ሳይሆን አሁን ለምሳሌ እዚህ ቄስ ኢተፋ አንዱ ጥፋታቸው ክህደት ይላል። ላንብብልህ ሁሉንም።
አይ ችግር የለም።
አይ አንዱ ክህደት ይላል፣ ሌላው አላስፈላጊ ፖለቲካ ውስጥ መዘፈቅ ይላል። በወቅቱ ምንድን ነው ቄስ ኢተፋ ያደረጉት? ኦነግና ኢህአዴግን አስታርቃለሁ በሚል ሌላ ሌላ ስራዎችን ይሰሩ ስለነበረ በእኛ ቤተክርስቲያን በወሰዱት ቅስና እንዳይሰሩ በራሱ ሄዶ መስራት ይችላሉ። ስለዚህ እኛ የራሳችን እንውሰድ ነው። ይህን ስታደርግ ይሄ ተደረገ። ቄስ ኢተፋ ፍርድ ቤት ሄደ። የውብሸት ታዬ የሚባል ጋዜጠኛ ታውቃለህ? ጋዜጠኛውን አሳስረውታል፣ የኔን ቅስና በውሸት ጻፈብኝ ብሎ። ከዛ እኔና ቄስ ተገኝ ፍርድ ቤት ላይ መከላከያ ምስክሮች ሆነን ሄድን እና እኛ ነን ያነሳን ብለን ለፍርድ ቤት አነሳን። እንዴት እናንተ እሳቸው እኮ መካነ ኢየሱስ ነኝ እያሉ ነው። አይደሉም፣ ቤቴል ናቸው። ለዚህ ነው ያነሳ ነው። ከእኔ ጋር አንድ ቀን ነው የከሰስነው አሉ ቄስ ተገኝ መልስ ሲሰጡ። እኔና አንተ በ1968 ነው የከሰስነው። አንተ መካነ ኢየሱስ ገብቻለሁ የምትለው ደግሞ በ1969 ነው። ቅስና ከዚህ ወስደ ነው የሄድከው። ስለዚህ ወስደ የሄድከውን እኛ አንስተናል ነው ያሉት። ይህንን ሳደርግ እና እንኳን ይሄንን እንኳን ቅስና ከመካነ ኢየሱስ መለመን የመካነ ኢየሱስ ፕሬዝደንት ቅስና ሽረናል ነው ምልህ እኮ ነው።
ባጭሩ ለአንተ ቅስና
ማዕረጌን የሰጡኝ ቄስ ተገኝ ማርኮ ከቄስ ኢተፋ ጋር የቀሰሱና የቄስ ኢተፋ ቅስና ያወረዱ ሰውዬ ናቸው። በ19 ማን ነው በ2000 ዓመተ ምህረት ላይ ለእኔ የሰጡ ሰርተፍኬቱም እኮ አለ። ሰርተፍኬትም ሰጥተውኛል።
ስለዚህ የመካነ ኢየሱስንም ሌሎችንም
ስለዚህ ከመካነ ኢየሱስ እኔ ቅስና መቀበል አያስፈልገኝም።
ኦነግ ናቸው ብሎ ያሳስር ያስገድል ነበር የሚባለው ስም ማጥፋት ነው እያልከን ነው?
አዎ፣ ኦነግ ነን ኦነግ ነው ብሎ ነው ያሳሰረን ያሉት የመካነ ኢየሱስ ሰዎች ናቸው። እሱ ደግሞ ለምን ታሰሩ መሰለ? በዚሁ በ2000 ዓመተ ምህረት ላይ ፍርድ ቤት እንካሰስ ነበር በንብረት ምክንያት። የቤቴል ንብረት የነበረውን የቤቴል የቀድሞ ፕሬዚዳንት አቶ ጉተማ ሩፎ ፈርሞ ለመካነ ኢየሱስ አስረክበዋል፣ ሰጥተዋል ብሎ እነ ቄስ ኢተፋ ሰነድ ይዘው መጡ ማለት ነው፣ ኃላፊዎች ስለነበሩ። ከዛ ፊርማውን ስናይ ፊርማው የጉተማ ሩፎ አይደለም። ከዛ ለፌዴራል ፖሊስ ወንጀል ምርመራና ፎሬንሲክ አስገባል፣ አመለከትን ማለት ነው። ይሄ ፊርማ የቀድሞ ፕሬዚዳንታችን አይደለም፣ forged ነው፣ ይመርመርልን፣ original ኡ ተጠርቶ original ኡ እነሱ ጋር አለ ይምጣ ሲባል ፖሊስ ሄደና ቄስ ኢተፋ ጎበናን የመካነ ኢየሱስ ፕሬዚደንት ነበረ፣ ከመካነ ኢየሱስ ቢሮ ቄስ መርሻ የሚባሉ ሰው አሉ፣ አሁን ሞተዋል። እሳቸው ደግሞ ኢሉባቦር ነበሩ፣ በአስቸኳይ እንዲመጡ ተባለ። ሁሉም ወስዶ ማዕከላዊ ያሰራቸው ማለት ነው። በምን ታሰሩ? በኦነግነት ሳይሆን በሰሩት የ forged ሰነድ ነው የታሰሩት።
ይሄ ማጣራት ይፈልጋል ቄስ። አሁን አንተ ብቻ የምትለውን በዚህ ጉዳይ ላይ የሚመለከታቸው አካላቶች እናቀርባለን። አንተ የምትሰጠው መረጃ officially እንለቀዋለን። እንደው በጊዜው
አለ። ለምን ፌዴራል ፖሊስ ወንጀል ፎሬንሲክ ቀኑም ጭምር እሰጥሃለሁ እኮ በምን እንደተጠሩና እንደታሰሩ።
ከኦነግ ጋር የተያያዘ አይደለም ነው የምትለን እያልከው።
ኦነግ ጋር በምን ተያይዞ ይተሰራል? አሁን እኮ እኔን ኦነግ እያለኝ እኮ ነው። ሲፈልጉ ኦነግ ነው ብሎ ያሳሰረ ይለዋል። ሲፈልጉ ደግሞ አክራሪ ጽንፈኛ፣ የዘረኝነት ነቀርሳ ያለበት ኦነግ ይለዋል እኮ። አሁን እንደሱ እያሉኝ አይደል እንዴ? ኦነግ ኦነግን እንዴት ያሳስራል? ሲጀመር እኔ ኦነግ ነው ካሉኝ እኔ እንዴት እነሱን አሳስራለሁ? አንደኛ ማለት ነው። ግን ሰዎቹ ምንድን ነው በምን ታሰራችሁ ሲባል አጭበርብረን ነው እንዳይባሉ በፖለቲካ ነው ያሳሰረን ብሎ በወቅቱ አወሩ። ግን ያጭበረበሩበት ሰነዱ እኛም ቢሮ አለ፣ ፌዴራል ፖሊስ ፎሬንሲክ ምርመራም አለ፣ ቀኑም አለ፣ ሰነዱም አለ። ምንም ችግር የለውም። ሰዎቹ ደግሞ እኛን አስገደለን አሳስረን የሚል አንድም ሰው የለም ከነዚሁ ሶስቱ ሰዎች ውጭ ማለት ነው። ሶስቱ ሰዎች ደግሞ አራቱ ሰዎች አምስት ሰዎች ነው የከሰስኩት። አምስቱ ሰዎች ኦነግ ሊሆኑ አይችሉም። ኦሮሞ የሆነ ነው አይደል ኦነግ የሚሆነው። አቶ መርሻ ስዩም አማራ ነው። አቶ ጴጥሮስ ጻኖ የሚባል የደቡብ አለ። እሱ ደግሞ ቤንች ማጂ ነው፣ የደቡብ ሰው ነው። እንዴት ኦነግ ይሆናል ይሄ ሁሉ?
ይህንን ችግር ያው እንግዲህ ቄስ መቼም አንተ
ግን እንዲሁ ለማሸነፍ ለማጥላላት አሁን ዘመድኩን group እኮ ሰው ልኮብኛል ከዚህ በፊት።
በምን ጉዳይ?
ልክ ለቢንያም ሽታዬ ሰው ልከው ከኛ ጋር ሁንና በዚህ በኦርቶዶክስ ውስጥ ሆነን እንደዚህ እናደርጋለን፣ ጥቅሞች አሉት ምናምን አሉ ብለው ሰጥተዋል እኮ፣ ልከውላል እኮ። እና እነ ቢንያም እኮ አሁን በጥቅም ነው የሚለፈልፉት፣ ተጠቅመው ነው የሚያወሩት። እኔ አልፈልግም፣ ከእናንተ ጋር ሆኜ ፖለቲካ መስራት አልፈልግም ስላልኩ ነው። በሃይማኖት ካባ ፖለቲካ የሚሰሩ
አሁን እያልክን ያለው ዘመድኩን በቀለ lobby አድርጎኛል እያልክ ነው?
እሱ ሳይሆን የእሱ group ነው። አሁን ተናደው ተበሳጭቶ ነው ወጥተው የሚንጨረጨሩት እዚህ ላይ። ለምን ይሄ ሰውዬ አንደኛ ብዙ ነገር አጋልጣለሁ፣ ሁለተኛ አልፈራቸውም።
ውድ ተመልካቾቻችን እዚህ እንግዲህ serious issue ነው። ዘመድኩን በቀለንም በዙም በሆነ ባለው መረጃ እናቀርባለን። ቄስ ግርማ እንደውም ህወሓት በመሆን ከነ በረከት ስምኦን ጋር ነው ያልከኝ ባህታዊ ገብረ መስቀልን ለማሳሰር
ያሳሰረ፣ የሰለለ፣ ያሳሰረ
የሚል ክስ ቀርቦበታል። ይህንን እንግዲህ መረጃ ካለ መረጃውን ሚዛን ያድርገን አጥርተን ለማቅረብ እንሞክራለን።
እሳቸው መጠየቅ ነው። ባህታዊ ገብረ መስቀል
እንጠይቃለን። እኛ ይሄንን እውነት ነው ወይ እሳቸው አዲስ አበባ ስላሉ አልፈን ተርፈን ደግሞ በዙምም ቢሆን ዲያቆን ዘመድኩን በቀለን በዚህ ጉዳይ ጠርተን ማጣሪያ እናደርጋለን። ሁለተኛ ደግሞ ቅድም ያነሳቸው የመካነ ኢየሱስ ሰዎች ምንድን ነው ኦነግ ነው አይደለም የተከሰሱበት ወንጀል ሌላ ነው ይሄ ነው በሚለው ጉዳይ ላይ ያለውን ሀሳብ እናቀርባለን። አይመስልም ቄስ? በዚህ ጉዳይ ላይ clear እያደረግን
በደንብ ጠይቋቸው። እኔም ከዛ በኋላ ወደ ፎሬንሲክ እንዲሄድ እናደርጋለን። የተከሰሱበት ሰነድ፣ የተጻፈው ደብዳቤ እኛ ቢሮ ስላለ ያን ሁሉ ለህዝብ ታሳያላችሁ እኮ፣ ችግር የለውም።
መልካም። አሁን ሲፈልጉ ኦነግ አክራሪ ብሔርተኛ ያደርጉኛል። ሁለተኛ ደግሞ የኦነግን ደግሞ የነበረውን የተፈጸመባቸውን በደል ጠቋሚ ያደርገው ስም እየተነሳ ነውና ይጋጫል እያልከን ነው።
ወለጋ እያለቀ ያለውን አማራ ዘመድኩን እኮ ወለጋ ሂዶ አያውቅም። እዛ እያለቀ ያለ ከጥንት ጀምሮ እዛ የሚኖር የነበረ አማራ አለ። ከኦሮሞ ጋር ተጋብቶ አንድም ቀን ተጣልተው አያውቁም። በኃይለሥላሴ አልተጣሉም፣ በደርግ አልተጣሉም። እንደገና ተጨማሪ በ66ቱ ረሃብ ጊዜ የመጡ የወሎ ሰፋሪዎች አሉ። በሰላም ነው የሚኖሩት። ልጆቻቸውን በኦሮምኛ አፈተው አማራ ስለመሆናቸው ራሱ አያውቁም። ከዛ በ77 እንደገና የመጡ አሉ። በ77 እና በ76 በነበረው ረሃብ እነዚህ ሁሉ በሰላም የሚኖሩትን እያሳረዱ ያሉ እነ ዘመድኩን ናቸው። ሻሸመኔ ችግር ሲነሳ፣ ባሌ ችግር ሲነሳ ግንባሩን በለው በቆንጨራ አንገቱን ቁረጠው ሲል የነበረ እኮ ዘመድኩን ነው። አለ፣ ብትገባ ታገኘዋለህ። ስለዚህ ምንም እንደሚያናግረው ካላወቀ አይምሮ ትክክል አይደለም ማለት ነው።
በጣም ይገርም።
እና ይሄ ነው እንጂ እኛ ነን ህዝቡን እኮ እያረጋጋን ያለ ነው። እኔ እኮ ወለጋ ሂዶ ያውቃል? እኔ እኮ ነኝ ወለጋ ሂጄ እኮ ማረጋጋው። እኔ እኮ ነኝ ኢሉባቦር ሂጄ ማረጋጋው። እኔ እኮ ነኝ እያስተማርን ይሄን ተው እንደዚህ ጉራ ፈርዳ እኮ እኔ ነኝ እየሄድኩ ማረጋጋው። የእኛ ቄሶች እኮ ናቸው እርቅ ጫካ የገቡትን ሰዎች ሁሉ ያወጡ፣ ከመንግስት ጋር ያስታረቁ።
አሁንም እኮ የብዙ ሰው ጥያቄ በዚህ በ social media የሚመጣው please ባካችሁ ተዋልዶ ተጋብቶ ያለ ህዝብ ነው። ጥቂት ግለሰቦች በ social media ላይ እየተጣዱ የዩቲዩብ ገንዘብ ለመሰብሰብ አብሮ የነበረውን ህዝብ ፍቅር፣ አንድነት እየበጠሱት ነው። በዚህ የተነሳ ደግሞ ምንም ፖለቲካ ውስጥ ምኑንም የማያውቁ ሰዎች፣ ይቅርታ አድርግልኝና አንዳንዱ ዶክተር አብይ እንኳን ስልጣን ላይ እንዳለ ገበሬ በማያውቀው ማረሻውን ይዞ እየሞተ ነው። በጣም በሚያሳዝን ሁኔታ እየተፈናቀሉ ነው ከየቦታው። በእርግጥ አንዳንዱ ከጀርባው ከፍተኛ የፖለቲካ አጀንዳ ያለው የታወቀ ነው። ያ ግን አብዛኛው ኃላፊነት በሚጎላቸው የማህበረሰብ አንቂ ነን በሚሉ ሰዎች የሚመጣ ነው የሚሉ አሉ። እና በዚህ አጋጣሚ አያይዘህ ብትመልስልኝ ቄስ።
አዎ፣ እነዚህ ማህበረሰብ አንቂ የሚባሉት የአማራ ጽንፈኛ አክራሪዎች በተለይም በኦሮሚያና በአዲስ አበባ የተወለዱ ናቸው። እዛ አገሩ ያለው እዛ የተወለደ አማራ በጣም ሰላማዊ ነው።
እዛ ማለት
በአማራ ክልል ማለት ነው። በአማራ ክልል ያለው ምንም ሰላማዊ ነው። መንግስት ሰራተኛውም በለው አስተዳደሩም በለው ምንም አያውቅም። ከኦሮሞ ጋር እንዳውም አንድ ዶክተር ባለፈው ከጅማ ስንመጣ ስናጠና ውለን ምሳ ሰዓት ሲደርስ ምሳ ይዘን የመጣ ነው አለ መኪና ውስጥ፣ እኛ ከከተማ የገዛ ነው፣ ምሳ ልንበላ ነው እንግዲህ በሉ ብለን ገበሬውን አሰናበት። እናንተም በልታችሁ እንጂ ምሳማ ከኔ ቤት ነው የምትበሉት። ኧረ እኛ ይዘናል። ምን ነው ጋሽዬ፣ ምን አጠፋው? ሚስቴ ምን ብላ አስቀየመችዎት? ምን በደልኮት? ከቤት የማይበሉት ብሎ ሰውየው ስል ደነገጥኩ። እምባዬ ሁሉ መጣ አለ። እንዴ አማራ መጥፎ ነው ብሎ የሚደሰኮረው ኦሮሞ ነው። የባሌ ኦሮሞ ናቸው ዶክተሩ። እንዴ ምንድን ነው ብዬ ድንግጥ ብዬ ሄደን እሱን በላን። ከዛ በኋላ ቆይ እስቲ ለምን further ሂጄ ስለ ኦሮሞ ምን እንዴት እንደሚያስቡ ላጣራ አልኩና ኦሮሞን ያውቃሉ ወይ ያልኳቸው አለ። የኦሮሞም ልጅ ማን ነው እሱ አሉኛል። የኦሮሞ ማህበረሰብ። ኧረ አላወቅኩትም። ህይወት ግድም ነው የሚኖረው ማህበረሰብ እንደዚህ አለ እንደዚህ፣ ኧረ አላውቀውም። ምንድን ነው እንትን የሚሉት? በጣም አዘንኩ አለ። እዛ ያለው አማራ ኦሮሞ መኖሩን፣ ከምባታ መኖሩን፣ ሀዲያ መኖሩን፣ ምን መኖሩን አያውቅም። ኢትዮጵያና በቃ እዛው አጠገቡ ያለ ሁሉም አማርኛ ተናጋሪ ሁሉ ሊመስለው ይችላል አለ። ይህንን የሚያጣሉት ከዛ ውጭ ያሉ በኦሮሚያ ያደጉ በተለይ ዲያቆናት የሚባሉ፣ ዝም ብለህ አሁን ሚዲያ ላይ ሰው ስም አልጠራም ብዬ ነው። ዲያቆናት የተባሉ ከኦርቶዶክስ የነበሩና ወደ ጴንጤም የመጡትን ዝም ብለህ ተከታተላቸው። እነዚህ ኦሮሞ ጠል ናቸው። ባበላቸው፣ ባጠጣቸው፣ ባሳደጋቸው ማለት ነው። በኦሮሞ ወተት፣ በኦሮሞ ማር፣ በኦሮሞ ቅቤ፣ በኦሮሞ ጤፍ፣ በኦሮሞ ባቂላ፣ ስንዴ በለው በግ፣ ፍየል ምናምን በለው በልቶ ባደገ ሁሉ ማመስገን ሲገባው እንዲያውም ወግኖ ተጎድቷል፣ ከተጎዳ ተጎድቷል ማለት ሲገባ ለምን ኦሮሞ የራሱን ይለብሳል፣ ለምን ትግሬ የራሱን ይለብሳል አይነት ነገር እያመጡ ነው። እና እነዚህ ደግሞ እዛ ያለው አማራ ከዛ የመጣው ሳይሆን እዚህ ኦሮሚያ ውስጥ የተወለዱ ዝም ብለህ ያቸው ወይ አዲስ አበባ አካባቢ የተወለዱ ከኦሮሞ ጋር እሱ research ይጠይቃል።
ለምን ለምሳሌ እንደውም እነሱ የማቀራረብ ዘዴ እንደውም ባህልን የማወራረስ የማቀራረብ ለእነሱ ቅርብ ነው። ለምሳሌ ሁለቱንም ቋንቋ መናገር ይችላሉ ካልተሳሳትኩ፣ ኦሮምኛውንም አማርኛውንም ቅርብ ናቸው። ባህሉንም ወጉንም ያውቃሉ። ለማቀራረብ መስራት ሲገባቸው ለማራረቅ ነው ይሰራሉ ብለህ
እሱ ነው እንግዲህ እኔ አሁን ያልገባኝና ለምን እንደሱ እንደሚያደርጉ ጥናት ይጠይቃል ያልኩት እሱን ነው። ምክንያቱም አሁን ዶክተር ደረጀ ከበደ ተመልከት፣ ፕሮቴስታንት ውስጥ ነው ያደገው። ብድግ ብሎ ኦሮሞ ጠል ሆኖ ቁጭ አለ። ኦሮሞ እንደዚህ አድርጎ እንትን አድርጎ ዘርህን ጨርሰው አስመርስታችን ነው እዛ ጋ እንትን ነው ተደራጅ፣ ተዋጋ፣ ተንበል እና ሀብታሙ አያሌውን ውሰድ፣ እነዚህ እነ ዘመድኩንም ውሰድ፣ ግንባሩን በለው አንገቱን በቆንጨራ ቁረጠው ምናምን እያለ እሺ በል አሉ እነሱ። ጥቂት አማሮች እሱ የሚቀሰቅሳቸው ግንባሩን አሉ። ሌላው ዘሩ ግንባር የተባለው ዝም ብሎ ይቀመጣል ወይ? ምን ሊፈጥሩ ፈልገው ነው እነዚህ ሰዎች? ለምንድን ነው ይሄን የሚቀሰቅሱት? ለምንድን ነው ይሄን የሚያነሳሱት? እና ያንኑ ነው እያካሄዱ ያሉት። አሁን ደግሞ ከዚህ ከመስቀል አደባባይ ጋር በተያያዘ ከንቲባው በቀደም ባለፈው እኔ በዚሁ ሚዲያ ላይ ተናግሬያለሁ። እሳቸው ደግሞ አንድ ነጥብ ማን ነው 1,049,200 ምናምን ሺህ square ካሬ ሜትር ለኦርቶዶክስ ሰጥተናል አሉ። ይሄ ወደ መሬት እስካሁን የትም በየትኛውም ዘመን እንደዚህ ተሰጥቶ አያውቅም አሉ ክብርት ከንቲባ። ይሄ እንዳሁም እኔ ምንድን ነው እንዴት ነው ያየሁት? የ master plan ተብሎ እና አባይ ፀሐዬ ያስፋፉት የኦሮሞን ማህበረሰብ መሀል አዲስ አበባ ያለው ማህበረሰብ ነቃቅለው ያኛውን ደግሞ ወደ ዳር አውጥተው መሀሉን ለራሳቸው የወሰዱበት የ master plan ብሎ የጀመሩት ፕሮጀክት ቁጥር 2 ነው። መሬት የመዝረፍ ስርዓት በዚህ አሁን እየጮሁበት ያለው።
አልገባኝም።